ግን ህብረተሰቡ በጣም ችግር እያለበት ነው። ልማቱ ጥሩ ሆኖ እያለ።
ይሄ ቦታ ማን ይባላል?
አምሳ ፈጅ ይባላል።
ቁጥር 29 59።
ቁጥር 29 አምሳ ፈጅ ይባላል። ግን ይሄ ውሃው በጣም ለእሳቸው ለምሁሮቹ ስለማያውቁት ትልቅ አልመሰላቸውም። እኛ ግን ኃይል ተወልደን ላደግ ነው። በጣም ውሃው አጫናቂ ነው። በጣም ውሃው ከባድ ነው። ከባድ ስለሆነ አሁን ይሄ የሚሰሩት ሰዎች ዝም ብለው ለበስልበስ እያደረጉት እየሄዱ ከላይ ተነስቶ ተጠራቅሞ የሚመጣ ውሃ ገበሬውን ግራና ቀኝ እየጎዳው ስለሆነ እና ይሄ ጉዳት ተደጋጋሚ እንዳይሆን እኛ ሪፖርትም ያደረግነው ለወረዳ ኤክስቴንሽኖችም ለራሴ እየጻፍኩኝ ነው፣ ሪፖርት እያደረግኩ ቃለ ምልልስም እያደረጉልኝ ነው። እና አሁን ይሄ ህብረተሰቡ በጣም ሰፊ ነው። ያው ይሄን ያክል ሄክታር ባይባልም የብዙ ገበሬ ስለሆነ የተደፈነው ከይህም ብቻ አይደለም፣ ከታይ ድረስ በዚህ አውራጁ በጣም የተጎዳ ስለሆነ ይሄ ጉዳት ደግሞ አገግሞ ለቀጣይ ልማታችንም ሆነ ህብረተሰባችንም ሳይበሳጭና ሳይነካ በጥሩ እንድንወጣ፣ ልማታችንን ተሳስረን እንድንወጣ ህብረተሰባችን ጥያቄያቸውን መልስ እያደረግን፣ ጥያቄ ብቻ ሳይሆንም በተግባር ተኮር እያየነው ስለሆነ ይህን ችግር እየፈታን ማለፍ አለብን እና ችግሩ ሰፊ ችግር ነው። አሁን ይሄ ውሃ በጣም ከላይ ተነስቶ የሚመጣ ውሃ በጣም እያጨናነቀ ነው ያለው። ይሄ የሚታይ ነው። የብዙ ገበሬ ህይወት ነው እየከረከረ ያለው ማለት ነው። ስለዚህ ግንባታውም ጋር ተያይዞ ያለ ችግር አለ። ግንባታው በሰፊው ይሄ ፕሮጀክት ከባድ ፕሮጀክት ነው። በሰፊው አድርገው አይደለም አጀማመራቸው። የቱቦውን በጠባብ በትንንሽ ቱቦ ነው የጀመሩት።
ዝናቡ የተለየ አልነበረም።
ዝናቡ የተለየም አይደለም። ዝናቡ ያነው ነው። ዝናቡም ከዚህ በፊት የነበረ ነው። አሁን ገና ክረምት፣ ገና ብዙ ክረምት ብዙ ውሃ ሊመጣ ነው። አሰራሩ ደካማ ስለሆነ እንጂ ወደ ላይ ሰፋ ያለው ቱቦ የውሃ አፍሳሹ ቱቦ ሰፋ ቢልለት ያው ውሃው በተፈቀደለትና በሚፈለገው ቦታ ይሄዳል። አሁን ግን እዚህ ሲያጨናንቁት ክምሮች እየወሰደ ነው፣ ጭዶች እየወሰደ ነው። በተለያየ ቦታ እየገቡ እየወሰደ ስለሆነ ህብረተሰቡ ኦይ ኦይ እያለ ነው። ኦይ ኦይ ሲልም ደግሞ ትክክል ከማያውቀው ገበሬ መማር አለበት። ምሁሩ እየጮኸ ነው። እየጮኸ ስለሆነ እኔም አላገኘም። ግን አሁን እኛ ሲበላሽ ሲበላሽ ሳይሆን ገና መጀመሪያ ውሃ ልክ ቤት የሚሰራው በውሃ ልክ ነው። በውሃ ልክ የሌለው ቤት ቤት አይባልም። እንደገና እርሻ ወይም ራሱ ይሄ ስራ ውሃ ልክ ያለውና ለህዝብ አመርቂ የሆነ ነገ ነገ ወዲያ ለሚመጣ ችግር ፈች የሚሆን መሆን አለበት እንጂ አሁን እንደገና ችግር ውሃው ሲወድቅብን ችግሩ ሲወድቅብን ሳይሆን ቅድመ ዝግጅት መደረግ አለበት። ቅድመ ዝግጅቱም አሁን ይሄ የቦይ ጥበት ነው፣ የአሰራር ድክመት እንጂ ውሃው ያነው ውሃ ነው። አንድ ዝናብ ብቻ ነው ገና አሁን የዘነበው እና ችግሩ የአሰራር ድክመት ስለሆነ አሁን ይሄን ድክመታቸውን ገበሬውም ትርታ ስሜት አለው። ይህን ስሜቱን የሚቀርፍበት መንግስትና ህዝብ ተናቦ ሲሰራ ይሄ ቦታ ተመቻችቶ ውሃውም ወደ ፈለገበት ቦታ እንዲሄድ ህብረተሰቡም የተሰጠውን መሬት በአግባቡ እንዲጠቀም መንግስትና ህዝብ መጣላት የለበትም። መማማር ነው ያለብን። ስራው ጥሩ ስራ ነው። የእኛ ብቻ ሳይሆን የቀበሌ 29 ብቻ ሳይሆን የዓለም ጣቢያ ስለሆነ ይሄን ጣቢያ በጥሩ እያየነ ወደ ጥሩ ነገር እንዲሄድ ማድረግ አለብን። ግን የህብረተሰቡን ስሜትና ጥያቄ መልስ መደረግ አለበት።